قال الله قال صلى الله عليه وسلم ነቢ ስ ሰለም ምን ይላሉ? በሐዲስ አልቁድስ قال الله አላህ ይላል አሉ። አላህ ምን አለ? كل عمل ابن آدم له ሁሉም የአደም ልጅ ስራ፣ ሁሉም ስራ የአደም ልጅ ሁሉም የሆነው ስራው له ለሱ ነው ማለት በሂሳብ በይሄን ያክል አንድ በ10 እስከ 700 እየተባለ ይሰጠዋል። ኢላ ሲያማ ጾም ብቻ ሲቀር አሉ አላህ አዘወጀል አለ። ፈኢነሁ ሊ አላህ አዘወጀል ምን ይላል? ይህ ጾም ለእኔ ነው ሂሳቡ የምሰጠው ማለት ተመኑን አላስቀመጥኩለትም፣ እኔን የምተምንለት። ለሌሎቹ ግን ሌሎች ስራዎች አንዲት ሐሰና የሰራ እንደሆነ በ10 ይታጠፍለታል እየተባለ አላህ የወደደው ሰው ደግሞ እስከ 700 እየተባለ የተቀመጠ ነው። ይሄ ግን አላህ አዘወጀል ፈኢነሁ ሊ ይህ ጾሙ ግን ለእኔ ነው፣ እኔ ነው የምመነዳው። ወአና እኔ አጅዚኡ ብሂ ወአና አጅዚ ብሂ እኔ ለዚህ ጾም እኔ እመነዳዋለሁ በማለት አላህ አዘወጀል ይናገራል አሉ የአላህ መልእክተኛ። ስለዚህ የአላህ አዘወጀል ምንዳን ምን ያህል እንደሆነ አናቀውም። ስለዚህ ሁሉም የአደም ልጅ ሁሉም ስራው እንደየንያው፣ እንደየግዝፈቱ፣ እንደየመጠኑ እየከበደ ከፍ እያለ ይሄዳል። እንደየ ስውር አድርጎ እንደ መስጠቱ ኢኽፋ አድርጎ ደብቆ ሲሰጥ አጅሩን በዛው ልክ ይታጠፍለታል። ይህ የተቀመጠ specific የሆነ የተቀመጠ ምንዳ ነው ልንቆጥረው የምንችለው። ነገር ግን ይሄኛውን ስናይ ግን ጾሙን ግን አላህ አዘወጀል ምን ይላል? እኔ ነው የምመነዳው ይላል። ለምንድን ነው ከተባለ ሚስጥሩ በሌላ ሐዲስ ላይ የደዑ ሸሃወተሁ ወጠዓመሁ ምግቡንና ስሜቱን ለእኔ ሲል ስለተወ ይላል በሌላ ሐዲስ። ሚስጥሩ ምግቡንና ስሜቱን ባሪያው ለእኔ ሲል ስለተወ እኔ መነደዋለሁ የሚል በቡኻሪና ሙስሊም የተዘገበ ሐዲስ አለ። ስለዚህ the reason አላህ ይሄንን ጾም እኔን የምመነዳው ሲል የአላህን ምንዳን አናውቀውም። ስለዚህ ዋነኛው ለምን ከሌሎች ስራዎች ይህን ያክል ለየት አደረገው ስለተባለ ምክንያቱም ይህ ጾም የሚባለው በሱና በጌታው ብቻ የሚገናኝ ምስጢራዊ የሆነ ማንም ሊያየው የማይችል የሆነ ስራ ነው። መልካም ስራ ነው። ማንም ሊያየው የማይችል ማለት physical የሆነ ስራ አይደለም። ይሄ inside ውስጣዊ የሆነ ስራ ነው። ባሪያ ጾመ አልጾመ ማንም ሰው ከሌላው ጋር ሊያውቀው አይችልም። የሚያውቀው ጌታው ብቻ ነው። ለጌታው ብሎ ያደረገው ስለሆነ በጣም አላቃ relation ኑ በጣም የከበደ ነው። ስለዚህ አላህ እኔ እመነደዋለሁ ይባላል። ይሄ እንግዲህ አሁንም ቢሆን ዕሙም የሆነ ነው። ጾምን ረመዳንን ሳይሆን ሌሎችንም ጾሞችን በሙሉ include ያደርጋል ማለት ነው። ስለዚህ አሁንም እያሳየው ያለው ምንድን ነው? የጾምን ፈድልና ትሩፋት ነው። هذا هو وصلى الله وسلم على نبينا محمد.